8 ወራትን ያስቆጠረው የአማራ ክልሉ የፋኖና የመንግስት ኃይሎች ትንቅንቅ ከአማራ ክልል አልፎ ወደ አጎራባች ክልሎች ከኢትዮጵያም ተሻግሮ ለቀጠናው ስጋትን ደቅኗል። ፋኖ በስፋት የሚንቀሳቀስበት አማራ ክልል በጦርነት ከምትታመሰው ጎረቤት አገር ሱዳን እስከ ኤርትራ የተሳሰረ የቀጠናው ቁልፍ ክልል ነው። የመንግስትና የፋኖ ውጊያ በወቅቱ እልባት ካላገኘ ቀጠናዊ ጦርነትን የማዋለድ አፋፍ ላይ መሆኑን ከቀጠናው የደህንነት ተንታኞች እስከ ተባበሩት መንግስታት ድርጅት ድረስ ገልጸውታል። የፋኖ እንቅስቃሴ የመላው አፍሪካን አንድነት ወደ መሻት መሸጋገሩን የአፍሪካ ደህንነት ጥናት ተቋም ይፋ አድርጎ ነበር። የአማራ ክልሉ ጦርነት ወደ ቀጠናዊ ቀውስ ሊስፋፋ የሚችልበት አቀጣጣይ መስመሮችን ከአልፋሽቃ እስከ ወልቃይትም የተቀናጀ ነው። መከላከያና ፋኖ የሚፋለሙበት ቀጠና የምስራቅ አፍሪካ አገራትን ወደ ቀውሱ የመጋበዝ እድሎች አሉት። የአፍሪካ ደህንነት ተቋም ይፋ ያደረገው መረጃና መሬት ላይ ያሉት እንቅስቃሴዎች አካሄድም ከጊዜ ወደ ጊዜ እየተሰናሰሉ ነው። ከህወሓትና ከፌዴራሉ መንግስት ወዳጅነት መታደስ ማግስት የተቀጣጠለው የፋኖ የተብሰልሳይነት እንቅስቃሴ አባባሽ እንጂ አብራጅ አጥቶ ከቀጠናው እስከ አሜሪካ ማስጨነቁን ቀጥሏል። የሰሜኑ ጦርነት ማብቃት በኋላ በመንግስትና በፋኖ ታጣቂዎች መካከል የተፈጠረው ውጥረት ሳይቃጠል በቅጠል የሚለው የብዙዎች ውትወታ ሰሚ አጥቶ ጦርነቱ ፈንድቷል። ገና ከጅምሩ ሳይፈነዳ በሰላማዊ አማራጭ መላ ይበጅለት የሚለው ውትወታ ሰሚ አጥቶ ዛሬ ላይ ቀጠናዊ ውጥረት እስከ መፍጠርም ደርሷል። የአፍሪካ ቀንድ ደህንነት ጉዳዮች ተንታኙና ተመራማሪው ተግባሩ ያሬድ ስለ አማራ ክልሉ ቀውስ ቀጠናዊ ስጋት በአፍሪካ ደህንነት ጥናት ተቋም ላይ ያወጡት ጽሁፍ ከሱዳን እስከ ኤርትራ የተዘረጋውን ተቀጣጣይ መስመር ፍንትው አድርጎ ያሳየ ነበር። ተመራማሪው ከወራት በፊት ባወጣው ጥናቱ የአማራ ክልል የፋኖ እንቅስቃሴ አፋጣኝ ሰላማዊ እርምጃ ካልተበጀለት ቀጠናዊ ቀውስ ሆኖ ብቅ የሚልበት እድል ሰፊ መሆኑን አትቶ ነበር። የኢትዮጵያን ቀውስ ለማስቆም መላው አፍሪካ በአንድነት መቆም ካልቻለ ከወልቃይት እስከ አልፋሽቃ የተዘረጋው አቀጣጣይ መስመር ቀጠናውን እንደ ሰደድ እሳት ይበላል ነበር ያለው። የአማራ ክልል ውጊያ የፈነዳው በፋኖና የፌዴራሉ መንግስት መካከል የተፈጠረው ውጥረት አብራጅ አጥቶ አቀጣጣይ ቀውሶች ላይ ከደረሰ በኋላ ነበር። መንግስት በሰሜኑ ጦርነት ወቅት አብሮት የተሰለፉትን የፋኖ ታጣቂዎች ከፕሪቶሪያው የሰላም ስምምነት ማግስት በጥሩ አይን አላያቸውም። የአማራን ህዝብ ጥያቄ አንግበን እንንቀሳቀሳለን የሚሉት የፋኖ ታጣቂዎች ከመንግስት የቀረበላቸውን ትጥቅ አውርዳችሁ ወደ ቤታችሁ ግቡ የሚለውን አካሄድ አልተቀበሉትም ነበር። ጉዳዩ ገና በውጥረት ላይ ሳለ በአግባቡ እንዲዳኝ የነበሩ መሻቶች ከንቱ ምኞቶች ሆነው ቀርቷል። ጦርነቱ በይፋ ከተቀሰቀሰ በኋላም ዓለም አቀፍ ተቋማት፣ ሀያላን ሀገራት፣ የሃይማኖት ተቋማትና የተለያዩ ወገኖች ያቀረቡት የሰላም ጥሪ ሰሚ አጥቶ ቀጥሏል። ከፕሬዚዳንት ሳህለወርቅ ዘውዴ እስከ አፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ ከአውሮፓ ህብረት እስከ አሜሪካ ውጊያው በድርድር እንዲፈታ ተጠይቋል። ያለማሰለስ በአራቱም አቅጣጫ የቀረቡ የሰላም ድምጾች ሰሚ አጥተው የፋኖና የመከላከያ ውጊያ አሁንም ተባብሶ እንደቀጠለ ነው። ከ8 ወራት በላይ በከባድ ትንቅንቅ ያስቆጠረው የሁለቱ ኃይሎች ውጊያ አሁን ላይ ወደ አጎራባች ክልሎች ከመስፋፋት እስከ ጎረቤት አገራት ድንበር እየተለጠጠ ይመስላል። የክልሉ ጦርነት በጎጃም በኩል ወደ ቤኒሻንጉል ጉሙዝ ካለፈው ወር ወዲህ ሲሻገር፣ በሰሜን ሸዋ ደግሞ ወደ ኦሮሚያ ክልል ወጣ ገባ የማለት አዝማሚያን እያሳየ ነው። የጎጃሙ የፋኖ ክንፍ ወደ ቤኒሻንጉል ጉሙዝ መተከል ዞን ዘልቆ የአንድ ወረዳ ቀበሌዎችን እስከ መቆጣጠርም ደርሶ ነበር። በሰሜን ሸዋ በኩል እስከ ደራ ድረስ ዘልቆ በተደጋጋሚ ከባድ ውጊያዎች መደረጋቸው አይዘነጋም። አሁንም ቢሆን በአካባቢው አልፎ አልፎም ቢሆን ውጊያው ያዝ ለቀቅ እንዳለ እንደቀጠለ ነው። የፋኖ ታጣቂዎች እንቅስቃሴ ወደ አጎራባች ክልሎች ከመስፋፋት አልፎ በቋፍ ወደሚገኙ ወትሮውንም በውጥረት ላይ ወደሚገኙ ድንበሮች እንዳይቀጣጠል ስጋትን አንብሯል። በክልሉ የቀጠለው ጦርነት በሱዳን በኩል አልፋሽቃ እስከ መተማ፣ በኤርትራ በኩልም ተለጥጦ ተለጥጦ ይፈነዳል የሚለው ስጋት እያየለ መጥቷል። ይህንን ስጋት ስጋ ለብሶ እንዲሄድ የሚያደርጉ እንቅስቃሴዎች ደግሞ ከኤርትራና ከሱዳን በኩል ቀጠናዊ ይዘት ፈጥረው ብቅ ብቅ እያሉ ነው። የአማራው ጦርነት ቀጠናዊ እንዳይሆን ስጋት የፈጠረው ዙሪያ ገባውን የተፈጠሩ ትኩሳቶችና በጎረቤት አገር ሱዳን የፈነዳው ጦርነት ነው። በሁለቱ የሱዳን ጀነራሎች የስልጣን ሽኩቻ የለየለት ቀውስ ውስጥ ገብታ በጦርነት የምትታመሰው ሱዳን ላይ ከህወሓት እስከ ፌዴራሉ መንግስት በየፊናቸው ገብተውበታል ነው የሚባለው። የውክልና ጦርነት እያስተናገደች የምትገኘው ሱዳን ከተባበሩት አረብ ኤሚሬትስ እስከ ሳውዲ አረቢያ እጃቸውን አስገብተውበታል። ከኢትዮጵያ በኩልም በዚህ ውክልና ጦርነት ህወሓት ጀነራል አልቡርሃንን ደግፎ ጦር አሰማርቷል ሲባል፣ የፌዴራሉ መንግስት ደግሞ በኤምሬትስ የሚደገፈውን ፈጥኖ ደራሽ ኃይል ጎን ለመቆም የአልፋሽቃንና የአባይ ግድብን ካርድ መምዘዙን የሚገልጹ መረጃዎች ሲሰራጩ ነበር።
ገና ከሰሜኑ ጦርነት መቀስቀስ በፊት ከአመራሮች ግድያ እስከ ሴራ ፖለቲካ ውስብስብ ፖለቲካው ቀውስ የገጠመው የአማራ ክልል የትግራዩን ጦርነት ተንተርሶ ብሶት የወለደ ነው የሚባልለትን የአማራ ፋኖ አዋልዷል። ምንም እንኳን በወቅቱ ክልሉ በራሱ የፖለቲካ ቀውስ ውስጥ እያለፈና ተቃውሞች እየተቀጣጠሉ ቢሆንም የፌዴራል መንግስቱ ከህወሓት ጋር በገጠመው ጦርነት የፋኖ ታጣቂዎች ከመንግስት ጎን ተሰልፈው ተዋግተዋል። ከመንግስት ጎን የተሰለፉት የፋኖ ታጣቂዎች በጦርነት ወቅት እንደ ወልቃይት፣ ጠለምትና ራያ አላማጣ ያሉ በትግራይ ስር የነበሩ አወዛጋቢ አካባቢዎችን ወደ አማራ እንዲገቡ ማድረጉ ይታወቃል። የፕሪቶሪያውን የሰላም ስምምነት በፋኖ ኃይሎች ዘንድ የፈጠረው ጥርጣሬና የክልል ልዩ ኃይሎች መፍረስ የመጨረሻ ውጊያ እንዲፈነዳ አብቅቶታል። በሰላም ስምምነቱም ይሁን በልዩ ኃይሉ መፍረስ ላይ ጥርጣሬ የገባቸው የአማራ ኃይሎች የመንግስትን አካሄድ በመቃወም የክልል ልዩ ኃይል አባላት ወደ ፋኖ እንቅስቃሴ እንዲቀላቀሉም ግፊት አድርገዋል። የልዩ ኃይሉ መበተንና የፋኖ ትጥቅ አልፈታም ብሎ ከመንግስት ጋር መፋጠጥ የተፋፋመው የህወሓትና የፌዴራሉ መንግስት ግንኙነት መታደስና የትግራይ ኃይሎች ትጥቅ አለመፍታት ልዩነቱን አስፍቶታል። ከወራቶች ቀደም ብሎ የአፍሪካ ደህንነት ተቋም ያስነበበው ጽሁፍ በአማራና በትግራይ ኃይሎች መካከል የተፈጠረው የወልቃይትና የራያ ውዝግብ አሁን ላይ የተፈጠረውን ውጥረት ይበልጥ እንዲያይል አድርጓል ይሏል። የአማራ ኃይሎች የፌዴራል መንግስቱ ጉዳዩን በህዝበ ውሳኔ እንዲፈታ ያቀረበውን ምክር ሀሳብ እነዚያ አወዛጋቢ አካባቢዎች ከአማራ እጅ ፈልቅቆ ለትግራይ አሳልፎ የመስጠት ያህል ይመለከቱታል። ምንም እንኳን የትግራይ ኃይሎች ትጥቅ አለመፍታትና የልዩ ኃይል መበተን ለመንግስትና ለፋኖ ጸብ አቀጣጣይ ቢሆንም ቁርሾ በውስብስብ ታሪካዊ ዳራዎች የታጀበ መሆኑን የተቋሙ ጽሁፍ ያትታል። በተለይ የህወሓትና የፌዴራል መንግስቱ ጥምረት ወደ አማራ ክልል ፊቱን አዙሯል የሚለው ጥርጣሬ መፈጠሩንም የተቋሙ ጽሁፍ ያትታል። ለጥቆም መንግስት በመላ አገሪቱ የሚገኙ የአማራ ተወላጆችን በተለይም በኦሮሚያ ክልል በኦሮሞ ነጻነት ሰራዊት ከሚደርሰው ጥቃት ጥበቃ አላደረገም ሲሉም ያክላል። እነዚህ ችግሮችና አለመተማመኖች ውጥረቱ ወደ ግጭት እንዲያመራ ካደረጉ በኋላ የፌዴራሉ መንግስት የወሰደው ወታደራዊ አማራጭ መፍትሄ አለማምጣቱን ጽሁፉ ይጠቁማል። የፋኖ ኃይሎች የክልሉ መንግስት አጥቅተው የተለያዩ ከተሞችን ከተቆጣጠሩ በኋላ የፌዴራል መንግስቱ ወታደራዊ ጣልቃ ገብነት ችግሩን ማስቆም አልቻለም። እስከ ዛሬ የዘለቀው ውጊያ ዛሬም እንደቀጠለ ሲሆን የክልሉ ከተሞች በመከላከያ፣ አብዛኛው የገጠሩ ክፍል ደግሞ በፋኖ እጅ እንዳለ አንዳንድ መረጃዎች ያመላክታሉ። የፌዴራሉ መንግስት ወታደራዊ እርምጃ ያልገታው የፋኖ እንቅስቃሴን ወደ ቀጠናዊ ቀውስ ሊያስፋፉ የሚችሉ አቀጣጣይ ሁነቶችም ከጊዜ ወደ ጊዜ እያየሉ ነው። አፍሪካ የደህንነት ተቋም ጽሁፍ እንደሚያትተው ከሆነ የአማራ ክልሉ ቀውስ ቀጠናዊ የመሆን እድሉ ቀላል የሚባል አይደለም። ሰላምና ጸጥታን ለማስከበርና ክልሉን ወደነበረበት ለመመለስ የአስቸኳይ ጊዜ አዋጅ ተጥሎ ሰፊ ወታደራዊ ጥረት ቢደረግም የክልሉ የጸጥታ ችግር ግን ሊፈታ አልቻለም። የክልሉ መንግስት መልሶ ለማንሰራራት እየተፍጨረጨረ ቢሆንም የፋኖና የመከላከያ ውጊያ ክልሉ እንዳያንሰራራ ያደረገው መስሏል። በዚህ ሁኔታ የክልሉ ቀውስ በአጭር ጊዜ እልባት የማያገኝ ከሆነ የፋኖ እንቅስቃሴ ከኢትዮጵያ አልፎ ቀጠናዊ መልክ እንዳይዝ ስጋትን አንብሯል። ለዚህም እንደ ማሳያነት የሚጠቀሰው የህወሓትና የፌዴራሉ መንግስት የ2 ዓመት ጦርነት ቀጠናዊ ቅርጽ ይዞ የኤርትራ ተሳትፎ የታየበት መሆኑ ነው። የአማራ ክልሉ ቀውስ አሁን ባለበት የሚቀጥል ከሆነና ከተራዘመ ኤርትራ ውስጥ ያሉ ተዋናዮች በጦርነቱ የመሳተፍ እድላቸው ከፍ እያለ ነው የሚመጣው። የግጭት ሁኔታዎችን በመተንተን የሚታወቀው ክራይሲስ ግሩፕ ይህን ሀሳብ የሚጋራ ማስጠንቀቂያ ከወራቶች ቀደም ብሎ አውጥቶ ነበር። በፌዴራል መንግስትና በትግራይ ኃይሎች መካከል የሰላም ስምምነት ከተፈረመ በኋላ የኢትዮጵያና የኤርትራ ግንኙነት መሻከር የአማራ ክልሉን ቀውስ ቀጠናዊ መልክ እንዲኖረው ሊያደርገው ይችላል ሲል ነበር ስጋቱን የገለጸው። የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ግጭቱ የበለጠ ሊወሳሰብ ይችላል ይላል የተቋሙ ትንታኔ። በኤርትራው ፕሬዝዳንት ኢሳያስ አፈወርቂና በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ቅራኔ ኤርትራ ከአማራ ኃይሎች ጋር ጥምረት ትፈጥራለች የሚለው ስጋትም ከመቼውም ጊዜ በላይ አይሏል። ወዲህ ደግሞ ኤርትራን፣ ሱዳንና ኢትዮጵያን የሚያዋስነው ወልቃይት ላይ የተፈጠረው ውዝግብና ውጥረት የአማራ ክልሉ ቀውስ ሶስቱንም አገራት የሚያጣቅስበትን በር ይከፍታል የሚለው ጉዳይ ሌላኛው ክስተት ነው። በወልቃይት በኩል የሚለኮስ የጦርነት እሳት ሶስቱ አገሮች በአንድ አያይዞ እንደ ሰደድ እሳት የሚያቀጣጥል ሊሆን እንደሚችልም የቀጠናው ተንታኞች ከወዲሁ ስጋታቸውን እየገለጹ ነው። የፋኖ እንቅስቃሴን ካቀጣጠሉት ጉዳዮች መካከል የወልቃይት ጉዳይ አንዱ እንደሆነ ይታወቃል። እነ ኮሎኔል ደመቀ ዘውዱ በእጃችን ጨብጠነዋል ያሉትን ነጻነት ሊነጥቃቸው የሚመጣ ኃይል ካለ በተጠንቀቅ መቆማቸውን በተደጋጋሚ እየገለጹ ነው። ከዚህ በተጨማሪም የፋኖና የፌዴራል መንግስቱ ውጊያ ወደ ወልቃይት ምድር ከገባ ዳርዳሩን የምታኮበኩበው ኤርትራ በቀጥታም ይሁን በተዘዋዋሪ መጋበዟ አይቀሬ ነው የሚለው ሀሳብ ገኖ ከወጣ ሰነባብቷል።